የአጋች ታጋች ድራማ በአዲስ አበባ በኮከብ አሳየኝ። አንባቢ አባክያ። ከዓመታት በፊት አዲስ አበባ መዓልቱ በብርሃን ሊተካ ምንም ያህል አልቀረውም ነበር። ከጠዋቱ 12 ሰዓት ተኩል ለወትሮውም ቢሆን ከመኖሪያ ቤታቸው ምንም ያህል ከማይርቀው ኡስማን መስጊድ አዛን ከመባሉ በፊት ቀድመው የሚነቁት አቶ ናስር አህመድ በዕለቱም የተለመደውን ተግባር እያከናወኑ ነበር። ኮልፌ ቀራኒዮ ክፍለ ከተማ ቀበሌ 13 14 ወይም በተለምዶ ትራፊክ ሰፈር ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ቅጥር ግቢ ከሚደመጠው የአዕዋፋት ዝማሬ ውጪ የተለየ ድምፅ እምብዛም አልነበረም። ይሁንና የግቢው በር በኃይል መንኳኳቱን ተከትሎ ከቤቱ ውጭ ያሉትን የቤተሰብ አባላት አንድ በአንድ እያነሱና እየጣሉ ማን ሞቶ ይሆን ቢስሚላህ ሲሉ ደጋግመው እያጉተመተሙ ወደ በሩ ሲያመሩ ቁልፋቸውን ስለመያዛቸው እርግጠኛ ሳይሆኑ ነበር። በአቶ ናስር ልጅ በሩ የተከፈተላቸው አራት ሰዎች የባለቤቶቹ ግብዣ ሳያስፈልጋቸው ቀጥታ ወደ ሳሎን አመሩ። ሁለቱ ሰዎች ከፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን የተላኩ እንደሆኑና ፖሊሶች መሆናቸውን ገልጸው ምን እንደሆነ በወጉ የማይለይ ጽሑፍ ያረፈበት ወረቀት ከአንደኛው ፖሊስ ነኝ ባይ እጅ ተሰጣቸው። የፍርድ ቤት መጥሪያ መሆኑ ነው። አንደኛው ወረቀቱን ሲያወጣ በተራው ሽጉጡን ያወጣው ሌላኛው ፖሊስ በግለሰቡ ላይ ከደገነባቸው በኋላ በአስቸኳይ ከቤት እንዲወጡ አዘዘ። ይህንንም ትዕዛዝ ተከትሎ ሳያንገራግሩ የወጡት አቶ ናስር ከግቢው ውጪ ቆማ ከነበረችው ዲኤክስ መኪና ውስጥ አስገብተዋቸው በረሩ። ጉዳዩ ለቤተሰቦቻቸው ምንም እንኳ ያስደነገጣቸው ቢሆንም ፖሊስ አጣርቶ እንደሚለቃቸው በማሰብ ሳይረጋጉ አልቀሩ። አቶ ናስር ከፖሊሶቹ የሰሙትና ያሰቡት የነበረው ወደ ፖሊስ ጣቢያ እንደሚወስዷቸው ነበር። ይሁን እንጂ መኪናው እየከነፈ ያለው ወደ ጎተራ ነበር። የት ነው የምትወስዱኝ? ዝም በል፣ እሱም በኋላ ታውቀዋል እኮ። የት ነው የምትወስዱኝ? ጭቅጭቁ እየበረታ ሲመጣ መኪናዋን ወደ አንድ መታጠፊያ ገባ ብላ እንድትቆም አደረጉ። ከአሽከርካሪው አጠገብ ጋቢና ላይ የተቀመጠው ሰው ዙሪያውን በጥንቃቄ ከቃኘ በኋላ ፊቱን ከኋላ ወደ ተቀመጡት ወደ አቶ ናስር መልሶ፣ ስማ፣ የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን በመሬት ጉዳይ ላይ በጣም ከሚፈልጋቸው ሰዎች አንዱ አንተ ነህ። በዚህ ጉዳይ ላይ ተገቢውን ማጣራት በማድረግ ነፃ ነው አይደለም ማለት እንድንችል ስልጣን ተሰጥቶናል። ገባህ? አልገባኝም። እኛ የምንልህን ማድረግ ከቻልክ ነፃ የመሆን ዕድልህ ከፍተኛ ነው። አይ ካልክም ያው ምርጫው ያንተው ነው። ምን እንዳደርግ ነው የምትፈልጉት? ነገሩ እገታ መሆኑ የገባቸው አቶ ናስር አሁን ነበር። አሁኑኑ 30,000 ብር መስጠት ከቻልክ በእጃችን ላይ ያለውን ማስረጃ በማጥፋት ጉዳዩ ፍሬ ከርስኪ እንደሆነ በመግለጽ ነፃነትህን እናውጅልሃል። ግን እኮ ስለምትሉት ነገር የማውቀው ነገር የለም። እሱን ተወው፣ ፍርድ ቤት ትከራከርበታለህ። ድሮም እኮ ዝም ብለህ ነው፣ ከእሱ ጋር ምን ያነታርክሃል? ሾፌሩ ነበር የመኪናውን ሞተር ለማስነሳት ቁልፉን ከነካካ በኋላ ማርሹን ፊት ኋላ እየሞካከረ የተናገረው። እሺ እሺ ያላችሁትን አደርጋለሁ። ነገር ግን እንዳያችሁት ከቤት ስወጣ ምንም አልያዝኩም። ወደ ልጄ ስልክ ደውዬ ላስመጣላችሁ።
አራቱም ለአፍታ ከተያዩ በኋላ ለልጁ እንዲደወልለት ተስማሙ። አራቱም ለአፍታ ከተያዩ በኋላ ለልጁ እንዲደውሉለት ተስማሙ። የአቶ ናስር ልጅ የሆነው አብደላም አባቱ ተይዘው ሲሄዱ ያልነበረ በመሆኑ ስለ ሁኔታው ከቤት ተደውሎ ከተነገረው ጀምሮ ያልደረሰበት ቦታ አልነበረም። ኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ፣ አዲስ አበባ ፖሊስ ኮሚሽን ወንጀል ምርመራና አዲስ ከተማ ፖሊስ መምሪያ ሁሉም በአብደላ ተዳሰዋል። አቶ ናስር ግን አልነበሩም። አብደላ በሁኔታው በመደናገጡ በቅርበት ላሉ ቤተዘመዶቹ በመደወል ፍርሃቱን አጋብቶባቸው ነበር። ለዚህም ይመስላል ስልኩ ካለ እረፍት ይንጫረራል። የልጃቸውን ስልክ ደግመው ደጋግመው ሞክረው ያልተሳካላቸው አቶ ናስር አንዴ ልጃቸውን ሌላ ጊዜ ደግሞ ቴሌን እየረገሙ ስልካቸው ጥሪ እንዲያደርግ ከጆሮአቸው ያስጠጉታል። አኡዝ ቢላሂ አኡዝ ቢላሂ፣ ምን የተረገመ ስልክ ነው! በንዴት ጦፉ። አራቱ ሰዎች ጉዳዩ እንደ ምክንያት ሊሆን እንደሚችል ጥርጣሬ ተጋብቷቸው ተያዩ። አጠገባቸው ከተቀመጡት ሁለት ሰዎች አንዱ ስልኩን ከእጃቸው የመንጠቅ ያህል ተቀብሎ ደጋግመው የደወሉ ስለመሆኑ ካረጋገጠ በኋላ ራሱ እንደገና ደወለ። ስልኩ ይጠራል ብሎ ሰጣቸው። በአግራሞት አንገታቸውን ግራ ቀኝ ካማቱ በኋላ እንዲያነሳላቸው በልባቸው ጸለዩ። አብደላ አጠገቡ የቆሙትን ቤተዘመዶች ከወሬያቸው አናጥቦ አባቱ እንደሆኑ ነገራቸው። ሁሉም ወደ አብደላ ተንደርድረው እየመጡ አንሳው አንሳዋ አንሳው እንጂ ሁሉም በአንድ ድምፅ ወተወቱት። ሃሎ ሃሎ፣ አቤት፣ የት ነህ? ምን የታልከኝ? ወሬው ሳያልቅ ስልኩ ተዘጋ። አብደላ ጥያቄውን ደግሞ እንዲጠይቅ ያደረገው ድንጋጤው እንጂ ምን እንዳሉት በወጉ ሰምቶ ነበር። ምንድን ነው? ምን አለ? ሁሉም በጉጉት የስልኩ ምልልስ ምን እንደነበር ለማወቅ ጓጉተው ነበር የጠየቁት። 30,000 ብር ካመጣህ እንለቅሃለን ስላሉኝ አሁኑኑ መርካቶ ፋሲል ኬክ ቤት ድረስ ይዘህ እንድትጠብቀኝ ነው ያለኝ። እነማን ናቸው እነሱ? ሕጋዊ ሰው እንደዚህ አያደርግም። ሁሉ የመሰላቸውን በመተንፈስ የተለያዩ መላምቶችን መደርደር ጀመሩ። ሕጋዊ የሆነ አካል በፍጹም እንደዚህ ያለ ተግባር ሊፈጽም አይችልም። እነዚህ የተደራጁ ሌቦች ናቸው። አይ ሕጋዊ ሰዎች ሊሆኑ ይችላሉ። ነገር ግን ሕጋዊ የሆነው ሁሉ ኃላፊነቱን በወጉ ይወጣል ማለት ደግሞ አይደለም። ምናልባት አቶ ናስር የፈጸመው ነገር እንዳለ ብናውቅ ይጠቅመን ነበር። በዕድሜ ገፋ ያሉት ነበሩ። እንዴ ምን ይፈጸም? ምን በአቋራጭ ገንዘብ የሚጠየቅበት አግባብ የለም። ወጣቱ አከለ። ልጆች አትቸኩሉ፣ ይህ አንድ ጉዳይ ነው። ግን እሱም የተስማማበት ነጥብ ይኖር ይሆናል። ምናልባትም ለዚህ ነው ይዘህ ጠብቀኝ ያለው። ሽማግሌው ነበሩ ይህን ያሉት። እና ታግቶ ከሆነ ሌላ ምን አማራጭ አለው? ወጣቱ ነበር እጆቹን እያወናጨፈ የተናገረው። ክርክሩ በየፊናው በሚፈልቁ ሐሳቦች ጦፏል። ይሁን እንጂ መጨረሻ ላይ ይበጀናል ካሉት መላምት ላይ በመድረስ ገንዘቡ እንዲዘጋጅ ተደረገ። ከአራቱ አጋቾች ሁለቱ አቶ ናስር በስልክ ገንዘብ እንዲያዘጋጁለት የገለጹበትን መንገድ ያልወደዱት ከመሆኑም ባሻገር ወደ ተባለው ስፍራ ማምራታቸውንም አልወደዱትም ነበር። እንዲያውም ጉዳዩ በአራቱ ሰዎች መካከል የሐሳብ መከፋፈልን ፈጥሮ የነበረ ቢሆንም መጨረሻ ግን ወደ ስፍራው መንቀሳቀስ አማራጭ የሌለው እንደሆነ ተስማሙበት። ፋሲል ኬክ ቤት ፊት ለፊት ከደረሰችው DX መኪና ውስጥ ያሉት ሰዎች የካፌውን የውስጠኛ ክፍልን ጨምሮ በረንዳ ላይ የተኮለኮሉትን ሰዎች በዓይናቸው ያማትራሉ። አካባቢው መርካቶ እንደመሆኑ ማን ለምን እንደቆመና እንደምን ሰው ሊበዛ ቻለ ብሎ መጠየቅ ቂል ሊያሰኝ ይችላል። አብደላ አባቱን የያዘችውን መኪና በቅጡ ካስተዋለ በኋላ ወደ እነርሱ በመጠጋት ያነጋግራቸው ጀመር። ውይይቱ እጅግ ከማጠሩ የተነሳ እጁን ብር ወደ አስቀመጠበት ካኪ በመስደድ ብሩን አውጥቶ እንዳቀበላቸው ሰውየውን አውርዶ ለመሮጥ ጥድፊያ ሆነ። መረጃ ደርሷቸው ጉዳዩን በቅርብ ርቀት ሲከታተሉ የነበሩ ሲቪል ፖሊሶች ፈጠን ብለው ከደረሱ በኋላ መሳሪያ ደገኑባቸው። መኪናውን ይዞ የነበረው ሰው ጥሶ ለማለፍ ፊትና ኋላውን እያጤነ ነበር። ግን ከኋላም ከፊትም እንደዋዛ የቆሙት ተሽከርካሪዎች ለተልእኮ እንደመጡ የገባው አሁን ነበር። አዎ፣ ወደየትም መንቀሳቀስ አይችልም ነበር። ሰዎቹ እጃቸውን ከመስጠት የዘለለ አማራጭ ያልነበራቸው በመሆኑ በቁጥጥር ስር ሊውሉ ዕጣ ፈንታቸው ሆነ። አዎ፣ አብደላ ከቤተ ዘመዶቹ ጋር መክረውና ዘክረው ከስምምነት ላይ የደረሱበት እውነት ጉዳዩን በፍጥነት ለፖሊስ ማሳወቅ ነበር። ታዲያ ፖሊስ በምርመራው እንደደረሰበት ከሆነ እነዚህ ጠላፊዎች ረዳት ሳጅን አየለ ከበደና ረዳት ሳጅን ባንታየው ከበደ እንደ ቅደም ተከተላቸው የልደታና የቦሌ ክፍለ ከተማ ፖሊስ መምሪያ አባላት ሲሆኑ አቶ ፋይዱ ጀማልና አቶ ጸጋዬ ጂማ በግል ሥራ ተሰማርተው ይተዳደሩ የነበሩ ናቸው። ምርመራውን በውክልና ሲያካሂድ የቆየው ፖሊስ መዝገቡን በተሟላ ማስረጃ በማደራጀት ወደ ፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን መላኩን ተከትሎ መዝገቡን ሲያይ የቆየው የፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት እነ ረዳት ሳጅን አየለ ከበደ በተከሰሱበት ወንጀል እያንዳንዳቸው በ7 ዓመት ጽኑ እስራትና በ200 ብር የገንዘብ መቀጮ እንዲቀጡ ወስኗል።